Gadaa Bilisummaa share godhi. ቁራዎቹ ማታ ማታ ሲጮሁ ሺህ ይመስላሉ። ጫብጫባ ጭብጨባ ጭብጨባ አርጉ እናንተ ጭብጨባ። ሰውየው ያስጨበጭባል። አርቲስት ነው እኮ፣ ኮሎኔል ነው፣ አርቲስት ነው፣ ፓስተር ነው፣ ሰባኪ ነው። አይ ጊዜ ስለሌለኝ ቶሎ ተኮሼ ልውጣ። የደስታ ስለሆነ ቶሎ ተኮስ ተኮስ አድርጌ ወደ ሰንበት ስለሆነ ያው በሰንበት ቀን የሰንበት ወሬ ስለሆነ ነው የገባሁት። በፌስቡክ አብቹንና የአብቹን አስተሳሰብ የብልጽግና ፓርቲ ውታፍ ነቃዮች እንኳን ደስ አለን። ፓርቲያችን ስንደግፍ በመሪ ነው፣ ስንቃወምም በምክንያት ነው። እንደ ወያኔ መልአክ ነው ብለን አንከተላቸውም። ሲያጠፉ አናታቸውን በሽመል እየኮረኮምን፣ ከመንገድ ሲወጡ ቀጥ በል ብለን፣ እኔ አንዳንድ ቀን አብቹ እንዲያደረግ፣ ብልጽግና እንዲያደረገ፣ ኦሮሚያ ብልጽግና እንዲያደረገ፣ አማራ ብልጽግና እንዲያደረገ አንተም ተነሳብህ ይላሉ። ለምን ምን መሰላችሁ? በኢትዮጵያ ፖለቲካ መቃወም መቃወም ነው፣ መደገፍ መደገፍ ነው። መልአክ መልአክ ነው፣ ሰይጣን ሰይጣን ነው። በብልጽግና አስተሳሰብ ውታፍ ነቃዮች ግን መጀመሪያ የምንቃወመው ብልጽግናን ነው። ጠንካራ ተቃዋሚ ግን ጠንካራ ደጋፊ፣ ጠንካራ ተቃዋሚ ግን ጠንካራ ደጋፊ። እንደነ አሉላ ሰለሞን ሲገሉም ትክክል ነው፣ ሲሰርቁም በርቱ፣ ሲወላገዱም አይዟችሁ አንልም። ሲሰርቁ ሌቦች ናችሁ፣ ሲገሉ አትግደሉ፣ ሲወላገዱ ተወላግዳችኋል፣ ቀጥ ብላችሁ ሂዱ ብለን ነው እኛ ውታፍ የምንነቅለው። ለምን መሰላችሁ? የአገር ፍቅር እንጂ ያለን የገንዘብ ፍቅር የለንም። የሆነ ደሞዛችን ስለሚቋረጥ፣ ከተቃወምናቸው ስለሚያኮርፉ፣ የሆነ ሬሽናችን ወይም ኮንዶሚኒየማችን ወይም የሰጡን ጥቅም ስለሚቋረጥብን ብለን አይደለም ብልጽግናን የምንደግፈው። ወያኔን ታግለን አሸንፈናል። አገር የሚመራ ስርዓት ግን ያስፈልገናል። ስርዓት ንደን ስርዓት ሳንገነባ ሀገር እንድትፈርስ አንፈቅድም። ህወሓት ከፈረሰች በኋላ አንድ ስርዓት ሀገር መምራት አለበት። አንድ ስርዓት ሀገር መምራት ስላለበት ካሉት የፖለቲካ ፓርቲ 140 የፖለቲካ ፓርቲ ስንፈልግ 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 በ3 ወር ውስጥ ጨፍልቆ በትኖ የቀጠቀጠውና አስተካክሎ የሰራው፣ ከምርጫ ቦርድ ፍቃድ ያላገኘው፣ ጠላትን አፍርሶ የመሸጋገሪያ ጊዜ በራሱ ጊዜ ያዘጋጀ፣ በጥበብና በስልት የኢትዮጵያን ሕዝብ ያስጨበጨበ ብልህ መሪ የሚመራው የብልጽግና ፓርቲ የአብይ አህመድ አንደኛ ጠቅላላ ጉባኤ አካሂዶ ኢትዮጵያዊነት የተካተተበት፣ ወደ ዳር የተገፉ ህዝቦች የሌሉበት፣ እኛን ይመጥናናል ያልነው ፓርቲ ለመጀመሪያ ጊዜ ህገ ደንቡንና ህጎቹንና ስራ አስፈጻሚዎቹን መርጧል። የ4 ዓመቱ ጊዜ የሽግግር ጊዜ ነበር። ጠላት አፍርሰናል፣ ስርዓት አፍርሰናል። ስርዓት ስናፈርስ ስርዓት መገንባት ስለነበረብን እራሱ ምርጫ ቦርድንም አምጥተን እዛ ቦታ ያስቀመጥነው እኛ ስለሆንን ምርጫ ቦርድ ገና ራሱ ሳይደራጅ እኛን ሊያስመርጠን ስለማይችል በወቅቱ በጥበብና በስልት አድርገን አገርን አሻግረን ጠላትን አሸንፈን ሀገር አረጋግተን፣ ጠላት እንዳፈረስነው ሀገር አረጋግተን የራሳችንን ጠቅላላ ጉባኤ አድርገን ሙሉ ቁመና ላይ ደርሰናል። ይሄንን የምናቅ ሰዎች ሆን ብለን ነው የተከተልነው። የብልጽግና የጎደሉ ነገሮች እንደነበሩት እኔ ይገባኛል። ግን የጎደሉት ነገር እንዳለበት ደግሞ accept የማደርገው ስርዓት ነው ያፈረስነው። ወያኔ ልክ ከበረሃ ደርግን ስታፈርስ የ4 ዓመት ነው የ3 ዓመት ጊዜ ራሷን እስከምታረጋጋ በራሷ ነበረ፣ በወታደር ነበረ ሀገር የምትመራው። እኛም ስርዓት ነው ያፈረስነው። መከላከያ አልበተንም፣ ፖሊስ አልበተንም፣ የቢሮ ሰራተኛን ወደ ቤት ሂድ አላልንም። ነገር ግን ውስጡ የፈረሱትን ቤቶች አሮጌ እንጨት እየነቀልን በአዲስ እየተካን ጠንካራ እንጨቶችን እዛው እያቆየን ራስን እያስተካከልን ነበር። የኢትዮጵያ ሕዝብ ያለ ፓርቲ አገር መራ እንዳይባል ደግሞ ለፕሮፓጋንዳ ፍጆታ እንዳይመች አስመስለን ቀለም ቀብተን polish አድርገን ሀገር አሳልፈናል። ሀገር አሳልፈናል። እኛም ውታፍ ነቃዮቹ ውታፍ ስንነቅል ይሄ በጣም accept አድርገን ነው ስንነቅል። ስርዓቱ ልክ ሊወላገድ ሲል ብልጽግና ሲወላከፍ የኦሮሚያንም የአማራንም የአብይ አህመድንም ሳይቀር ወቅሰናል፣ ተችተናል፣ ተወላግዳችኋል ብለናል። ይሄ የኢትዮጵያ ሕዝብ መደገፍና መቃወም ብቻ hobby የሆነው የእኛ አዲስ አስተሳሰብ ለእነሱ ግራ ይገባቸዋል። እንዴ መስፍን የሚሉኝ አሉ። አንተም አብይ ላይ ተነሳ ይላሉ። ምክንያቱም በእነሱ አስተሳሰብ ደጋፊ ደጋፊ ነው፣ ተቃዋሚ ተቃዋሚ ነው። የተሳሳተን አስተሳሰብ ተቃውመ መደገፍ ግን ትክክል ነው ብሎ አምኑ። እኔ ግን በመዓት ጊዜ የአብይን ስርዓት እነ ሽመልስን አማራ ክልልን የሆነ ቦታ ሳይ እወቅሳለሁ። ለምን ላፈርሳቸው ሳይሆን የቁልቁለት ጉዞ ሄደው አገሪቷን ይዞ እንደ ቦይንግ 7777 ማክስ ኢትዮጵያን ይዞ እንዳይከሰከሱ እንዲጠፉ ሳይሆን በረራቸው ቀጥ ብሎ እንዲሄድ ሳስተካክል ስወቅስ ሳስወቅስ ነበር። አሁን ትክክለኛ ቁመና ላይ ደርሰናል። ስርዓት አፍርሰናል። ስርዓት ገንብተናል። ህገ ደንብና አመራር መርጠናል። ለሚቀጥለው ምርጫ በትክክለኛ ህጋዊ ከህጋዊ ፖለቲካ ፓርቲ ጋር እንወዳደራለን። አሁን አራቷን ዓመት ግን አርገን አልፈናል። በቃ አገር አሳልፈናል። ይሄ ብልጠት ይፈልጋል። መሪ በሳል ይፈልጋል። ምክንያቱም ስርዓት አፍርሰ ስርዓት ስትገነባ ዝም ብለህ ምንም ምንም ከጠላት ጋር ተቀይጠ ምርጫ አድርገ ምርጫው ፍትሃዊና ሆኖ አንተ ታሸንፋለህ ብዬ አልጠብቅም። ምክንያቱም ውስጤ ያሉ ጠላቶች እንዳሉ 50% በመሸነፋቸው ያኮረፉ አንገት የደፉ ጊዜን የሚጠብቁ ኃይሎችን ይዘ በህጋዊ መንገድ ተጉዤ ነው ውጤታማ የሚሄደው ካልክ ሞኝ ጅብ ስር ተኝቶ አይበላኝም ብሎ እንደማመን ማለት ነው። ሞኝ ጅብ ስር ተኝቶ አይበላኝም ብሎ እንደማመን። አይ እንደሱ አንሸወድም። ወያኔንም በጢባጢቤ ጥቁር ቀይ ላይ እያልን ትከሻ እየመታን ለጀነራሉ ማዕረግ እየሰጠን ለኮሎኔሉ እያቀፍን ለካድሬው እያስጨበጨብን ጎንበስና ጸጥ ብለን ኢየሱስ ጌታ ነው በሚለው ሙሴ ነው እያልን እያዘፈንን በጠረባ የሚመጣውን በጠረባ በጥፊ የሚመጣውን በጥፊ መታቀፍ ያለበትን አቅፈን ቦታቸውን ሰጥተናቸዋል። አሁን ራሳችንን ፈትሸን ውስጣችንን አጥርተን መስመራችንን አቅንተን የመጀመሪያ የብልጽግና ጉባኤ አድርገናል። እስከ ዛሬ የፖለቲካ ፓርቲ ደግፌ አላቅም። እኔ በወያኔ ዘመነ መንግስት military ነው የነበርኩት። ኦፒዲኦ ውስጥ የጥቂት ጊዜ ነው ፓርቲ አባል የሆንኩት። ከዛ በኋላ እዚህ ሀገር ከመጣው ግንቦት ሰባትንም አርበኞችንም ኢህአዴግንም በሁሉም የፖለቲካ ፓርቲዎች ውጭም ያሉ ሲሳሳቱ እየተቃወምኩ ወያኔንም እየተቃወምኩ እንደ ህዝብ ነበረ ስታገል የነበረው። ልክ ወያኔ ሲፈርስ ግን አገር የሚመራ ስርዓት ያስፈልግ ነበር። አብቹ ሲመጣ ኢትዮጵያ እኔ እያለሁ አትፈርስም ሲል ገብቶኛል፣ ምን አይነት ስርዓት ሊገነባ እንዳለ። ሁለት ኢትዮጵያን አስተሳሰብ ያሉን ሰዎች ግን አለን። አንዳንዶቹ ኢትዮጵያ ማለት በሱ ስዕል የተሳለችዋን ኢትዮጵያ ነው። ኢትዮጵያ ማለት ለእኔ ደግሞ በእኔ መንገድ የተሳለችዋን ኢትዮጵያ ነው። በእኔ ልብ ያለችውና በአብቹ ልብ ያለችው ኢትዮጵያ በነ ሀብታሙ አያሌና በነ እስክንድር ነጋና ሚኒሊክን ዘመን ንጉስ ነው በሚሉት አንድ አይደለም። ሚኒሊክ በዘመኑ ንጉስ ነበር። ወንጀል የሰራውን ወንጀል ብየዋለሁ። ጠንካራ ጎኑን ጠንካራ ነበር። ከጥንካሬው ተምሬ ከመጥፎ አስወግጄ አሁን ግን ንጉስ አለኝ አብቹ ብዬ ተከትያለሁ። በአጼ ምኒልክ መንፈስ የሚመራ ሰው አይደለሁም። እኔ በመንፈስ አልመራም። ታሪክ ስህተት ሰርቷል። ታሪክ ጥንካሬ ሰርቷል። በታሪክ ስህተት ተሰርቶ የተመዘገበውን እሱ እዛው እንዲቀር፣ በታሪክ ጥንካሬ ሰርቶ የሚመጣውን ጠንካራ አጼ ምኒልክ ጠላት በማሸነፍ አብቹ ተምሮበት ተከተሉኝ ብሎ አስከትሎ አገር ሊያፈርስ የመጣውን የውጭ ተላላኪ በራሳቸው ቀጥታ ያልወጉን የራሳችንን ባንዳ ቀጥሮ የወጉን የምዕራባንን ጦርነት #NoMore ብለን ጥቁር አፍሪካኖችን አሰልፈን ጠላትን አይቀጡ ቅጣት ቀጠን መሪያችን ፊት ሆኖ መርቶ ጠላትን አሸንፈናል። ጠላት ተንበርክኮ ተሽመድምዶ፣ ምክንያቱም ነጭ አይደሉም፣ ከሀገር አናበራቸው። ነጭ ቢሆኑ ከሀገር እናጠፋቸዋለን። የኛው ተላላኪ ባንዳዎች ስለሆኑ አይቀጡ ቅጣት ገርፈናቸው ሁለተኛ ለሌላ አካል እንዳይላላኩ አስተምረናቸው ራሳቸውን እንዲያርሙ ጊዜ ሰጠናቸዋል። ጊዜ ሰጠናቸዋል። ተላልኮ ቢመጡ አሁንም እንደሚገረፉ እንዲማሩበት አስተምረናል። ነጭ ቢሆኑ ኖሮ ከ border ኣችን እናስወጣቸው ነበር። በብሉቱዝ የተላኩ ጠላቶች ስለሆኑ፣ የኛው ዜጎች ስለሆኑ፣ ሆዳደር ባንዳዎች ስለሆኑ ባንዶቻችን ሁለተኛ እንዳይላኩ አይቀጡ ቅጣት አስቀጠን አስተምረን እዛው የተፈለፈሉበት ቦታ እንዲቀመጡ አድርገናል። አሁን ብልጽግና ፓርቲ አድርጎ ስብሰባ አድርጎ ይሄ ፓርቲ ውስጣዊ ጥንካሬውን አጥርቶ መስመሩን አቅንቶ የበሰበሰውን ጨምቆ ቆሻሻውን አራግፎ የወያኔ መንፈስ ውስጣቸው የቀረውን ጠበል ጠምቆ አጽድቶ በአጃክስና በሳሙና አጥቦ አዲስ ፓርቲ መስርቶ ወደፊት መራመድ ይችላል ብለን በተስፋ ውታፍ እንነቅላለን። ውታፍ ነቃዮች ነን። ውታፍ የምንነቅለው የተወተፈ ቆሻሻ ነገር ካለ እንደነ ኤርሚያስ ነገሰ እስከነ እንደረጋ ምናምን ይሄ በአንድ mentality ለሆዳቸው የሚጮሁ ሄደው ቆሻሻ ሲወትፉ እንነቅላለን። ገብቷቸዋል። ስለዚህ ባለ ጊዜ ነኝ። ባለ ጊዜ ማለት ምን ማለት ነው? ጠላትን አሽመድምዶ አሸንፎ winner መሆን ማለት ነው። እኔ እነ አሉላ ሰለሞንን damage አድርጊያቸው በፌስቡክ ደረጃ አሁን የበይ ተመልካች ሆኖ ከሩቅ ያለ ኢትዮጵያ እኔ በለውጡ ከመጣ አራት ጊዜ ኢትዮጵያ ሄጃለሁ። አሁን አምስተኛ በለውጥ በአዲሱ ዘመን እሄዳለሁ። አሁን ብልጽግና ራሱን ለውጦ አገር አጥርቶ እስካሁን ሲሄድ በደንብ አገሬን ዞሬ አልተዝናናው፣ ምክንያቱም መዓት ጠላቶች ስላሉኝ። በሚቀጥለው ግን ብልጽግና ራሱን አጥርቶ ከሁመራ እስከ ቶጎ ውጫሌ፣ ከጋምቤላ እስከ አፋር በረሃ አራቱንም አቅጣጫ አገሬን tour አድርጌ ደስ ብሎኝ የምዞርባትን ኢትዮጵያ ያረጋታል ብልጽግና ብዬ በደንብ አስባለሁ። ማነው አያት እንድሪስ እብድ? አሁን አያትዬ እብድ ቁጭ ብሎ ያዳመጠ ነው እብድ ወይም የለፈለፈው ነው እብድ? እስኪ እውነተኛ ጭንቅላት ካለሽ እብድ ብለሽ ጻፍሽ አይደለም? አሁን እብድ እየለፈለፈ ካለ ቁጭ ብሎ እብድን ያዳመጠው ነው ያበደው ወይስ እብዱን ነው ያበደው ነው እብድ መባል ያለበት? ከእብድ ጋር የሚጫወቱ ተብሎ የሚሰደቡ እንኳን እኮ እብድ ዋና ወይ በበሽታው ወይ አውቆ አብዶ ነው የሚያብደው፣ ወይ ያላበዱ ወደ እብድ መስመር ያልተሰለፉ ወይ ጤነኛ ያልሆኑ መሀል የሆኑ ሰዎች ናቸው የሚያስቸግሩት። ምን so አሁን እኛ ውታፍ ነቃዮች ብልጽግና ፓርቲ የፌስቡክ ተከታዮች እነ ናቴናኤል፣ እኔ፣ እሳቶች፣ ማን ነው ሌላ? እስኪ እጅ አውጡ። እዚህ እኔ ያለው የምትሉ ውታፍ ነቃዮች እጅ አውጡ፣ እስኪ እጅ አውጡ፣ ወይም አንዳንድ ጻፉ። ደስ ብሎኛል አብቹ የብልጽግና ፓርቲ አመራር ሆኖ winner ሆኖ መውጣቱ፣ ፓርቲው በዚህ መልክ መደራጀቱ በጣም ደስ ብሎኛል። አማራጭ የለኝም ካሉ 140 ኢትዮጵያ ውስጥ ካሉ የፖለቲካ ፓርቲ አባላቶች አሁን ለነገሬ ይመለክ በቃ መሆኑ ደስ ብሎኛል የምትሉ አንዳንድ ስጡኝ። በምርጫ እናረጋግጠኛም በፌስቡክ አንዳንድ ስጡኝ። አንዳንድ አንዳንድ አለው ጎሽ፣ አንዳንድ ስጡ፣ አንዳንድ ስጡ፣ አንዳንድ ስጡ፣ አበባ ስጡ።
ለአብቹ ድጋፍ ስጡ። አለን፣ እኛም ውጭ የምንኖር ዲያስፖራ ውታፍ ነካዎች አለን በሉ። አንዳንድ ስጡ፣ አንዳንድ ስጡ ይላል እንትና፣ አንዳንድ ስጡ፣ አንዳንድ ስጡ፣ አንዳንድ ስጡ ይላል እንትና። ማን ነው ያ እብዱ? ማን ነው ይሄ ያበደው ዲያቆን ማን ነው? ባታዊ ገብረ መስቀል ከበረንዳ አንስቶት የእሱን ብር ሰርቆ የጠፋው የበረከት ስምኦን ሰላይ። ስሙን ጻፉልኝ፣ ስሙን ጻፉልኝ። ማን ነው? ስሙን ጻፉልኝ። ማን ነው ይሄ? ማን ነው? ዘመድኩን በቀለ፣ ዘመድኩን በቀለ የባታዊ ገብረ መስቀል ገንዘብ ሰርቆ ከገር የወጣ እኮ ነው እሱ ሌባ፣ የበረከት ሰላይ ማለት ነው። አየ አብቹ ተመልከት። ይሄ ሁሉ ድጋፍ እዚህ 229 ሰው ውስጥ የው ድጋፍ አየ። እኛም አለን እዚህ አገር ውጪ አንናገርም። ምንድን ነው አብቹ ዛሬ ምንድን ነው የተናገረው? አብቹ ምንድን ነው ያለው? ማታ ቁራዎች ይጮዋሉ አሉና ማአ ቁራ ናቸው። ጠዋት ሲታዩ እንዴ የተናገራት ንግግር ነበረች። ከዛ ጠዋት ሲታዩ ማታ ቁራዎቹ አገረ ቁራ ምንድን ነው ይሄ መንቆራሪት ውሃ ውስጥ ሲሉ አይ እኮ ማታ ማታ ሲጮሁ ብዙ ይመስላሉ አለ። እውነቱን ነው። የሚንጫጩት እኮ ቢሰበሰቡ ቢሰበሰቡ ልክ ምንድን ነው የአድዋ በዓል ዕለት የሆነ እዛ የተሳደቡ ልጆች ነበሩ አይደለም? ህዝብ ወጥቶ ተቃወመ ይላሉ። ህዝብ ወጥቶ ለስርዓት ተቃውሞ አሰማ። ህዝብ ማለት አንደኛ የአንድ ብሔር ልጆች ናቸው። ሁለተኛ አዲስ አበባ ህዝብ ከ7 ሚሊዮን 8 ሚሊዮን ህዝብ ነው። የአዲስ አበባ ህዝብ 1% እንኳን ያልሞላ፣ በቁጥር ወይ 100,000 ሰው እንኳን ያልሞላ ህዝብ ብለው ይጠራሉ። እንቁራሪት አዎ፣ ህዝብ ተቃወመ ሲሉ ህዝብ ማለት ስንት ነው? Population ቁጥሩ ስንት ነው ወጥቶ የተቃወመው? 1,000 ሰው ከኖረ ተቃውሞ ተሰማ መንግስት ላይ ብለ ለመቃወም still 30% ተቃውሞ፣ 50% እንኳን ተውት፣ 30% ድምፅ ስርዓት ላይ ተቃውሞ ካሰማ 30% ተቃውሞ አሰማ ትላላችሁ። አዲስ አበባ ውስጥ የምኒልክ ፕሮግራም ላይ የጮሁ ሰዎች ከወጡ ሰዎች ውስጥ 200 ሰው ይሆናሉ ቁጥራቸው። ግን እነሱ ብቻ ስለሚጮሁ ድምፃቸው ይሰማል። የእነሱ ብቻ ጩኸት ስለነበረ 7 ሚሊዮን ህዝብ የሚኖርባትን አዲስ አበባ ህዝብ ወጥቶ ለመንግስት ቅሬታውን አሰማ። ታዲያ ኢየሱስ ክርስቶስ እኮ ሁሉ ሰው አልተከተለውም። አብይ አህመድ ኢየሱስ ክርስቶስ ነው? ከ7 ሚሊዮን አዲስ አበባ ህዝብ 4 ሚሊዮኑ ከደገፈው ትክክለኛ መሪ ነው አብይ አህመድ። ትክክለኛ መሪ። ህዝብ ማለት አማርኛው ተናጋሪ ነው? ህዝብ ማለት እነ እስክንድርን የሚከተል ነው? ህዝብ ማለት በቤተ ክርስቲያን አካባቢ የአንድ ብሔር ተወላጆች ስለተንጫጩ አብይ የኦርቶዶክስ ጠላት ነው የሚሉት ነው ህዝብ ማለት? ህዝብ ማለት አፋር፣ ህዝብ ማለት ሱማሌ፣ ህዝብ ማለት ጋምቤላ፣ ህዝብ ማለት አኝዋክ፣ ህዝብ ማለት ኩናማ፣ ህዝብ ማለት ሲዳማ። እስኪ ከነዚህ ብሔሮች አብይን ወጥቶ ሲንጫጫ አይታችሁ ታውቃላችሁ? በየሚዲያው ሲፎክር አይታችሁ ታውቃላችሁ? አንድ ኦሮሞ ኦርቶዶክሳዊ አብይን ሲቃወም አይታችሁ ታውቃላችሁ? አንድ ኦሮሞ ኦርቶዶክሳዊ፣ አንድ ሱማሌ፣ አንድ አፋር አብይን ሲቃወም ሰልፍ ሲወጡ አይታችኋል? በአገሩ ላይ ህዝብ ማለት ካለው የአገሪቷ ቁጥር እንደው 30% መንግስትን ከተቃወመ የህዝብ ተቃውሞ አለ ትላለህ። በወያኔ ዘመነ መንግስት ሰልፍ ሲጠራ፣ አመፅ ሲጠራ ኦሮሚያ ክልል ያሉ 150 ከተማዎች ውስጥ መቶዎቹ ሰልፍ ያካሂዱ ነበር። መቶዎቹ ከተማዎች ተቃውሞ ያሰሙ ነበር። አሁን 30ና 40 ሰው ስለተንጫጩ አብይ አህመድ ቅቡልነት አቅቶታል ብላችሁ ስትበጠረቁ እነየየዎች የዛሬ ፕሮግራማችሁን በደንብ እንሰማለን፣ እየሳቅን ማለት ነው። እኛን ደስ ብሎናል። ይሄ ውታፍ ነቃይ ምንጣፍ ጎታቾች እኛ አለን።
ስለዚህ አብቹ አፏጨባቸው ሰብስቦ። ህገ መንግስት ይቀየራል። አዎ፣ መጽሐፍ ቅዱስ አይደለም፣ ይቀየራል። ግን የሚቀየረው የተወሰነ ሰዎች ጨጨጨጭ ስላሉ አይቀየርም። Majority ው እንዲቀየር ስለሚፈልጉ ነው። አማራ አልተወከልኩበትም በህገ መንግስት ብለዋል። እስከ መገንጠል ውይይት ውስጥ እናስገባለን ብለዋል። እስከ መገንጠል። አሁን እንግዲህ ህገ መንግስት ይሻሻል ስትል እስከ መገንጠል የሚፈልገውንም ሰው እየፈቀድክ ነው ማለት ነው። ለህገ መንግስቱ ስትነካ እስከ መገንጠል እፈልጋለሁ ላለውም እድል ትሰጣለህ። ይሄ ነው እንግዲህ። ያንተን ብቻ መብት ይጠብቅልኝ ህገ መንግስት ካልክ ራስ ወዳድ ነህ። ህገ መንግስቱ እስከ መገንጠል የሚለውንም እስከ መገንጠል የሚፈልግ ህዝብ ካለ የመገንጠልን መብት ይዞ ለውይይት ሲመጣ እንዴት የመገንጠል አንቀጽ እዚህ መድረክ ላይ ይመጣል እንዳትሉ። አብቹ ዞሮ ዞሮ ሀገር የሚያፈርስ ዲሞክራሲ ግን አንፈቅድም ብሏል። ሀገር የምንፈቅደው እርግብቷ፣ እኔ አንዳንድ ጊዜ አብቹ ከኔ ነው የሚሰማው ማለት ነው። የወፏን ነገር እኔ ተናግሬ ነበር አይደለም? የወፏን ነገር፣ የወፍ ነገር ከዚህ በፊት ስናገር እስኪ አንዳንድ 3 ቀን 4 ቀን በፊት ነው እንደውም ወፏ እጅ ነው፣ ጨምቆ የመግደልና የመልቀቅ በአንተ እጅ ነው ያልኩት። እስኪ አንዳንድ ጻፉልኝ። ዛሬ አብቹ ያችን ተረት የወፏ ነገር መልቀቅ ወይ ጨመቅ አድርጎ መግደል ብዬ የተናገርኳን ንግግር አንዳንድ ጻፉ። ስለ ወፏ ነው ያላወራው። ስለ ወፏ ከዚህ በፊት 4 ቀን ቪዲዮ 5 ቀን ቪዲዮ ላይ ነው ያወራሁት። አላወራውም? አንዳንድ ጻፉልኝ እስኪ የሰማችሁ ማለት ነው ተከታታዮቼ። አዎ፣ እኔ ስለ ወፏ አንስቼ ነበረ። ወፏን የመግደልም የመልቀቅም እጅ ውስጥ እስካለች ድረስ ነው ብያለሁ። አብቹ እሷን ተጠቅሟታል። ኮፒ አድርጎ copyright አብቹ ከሳለሁ አንተን የኔን አንዳንድ ቃላቶች ወስደ ስለምትጠቀምበት copyright እቃወማለሁ። ቀልዴን ነው። So እኔ በጣም ደስተኛ ነኝ። እኔ ፍርሃት ነበረኝ። ብልጽግና ተግባብቶ አመራር መርጦ በሰላም ስብሰባውን ተግባብቶ ይጨርሳል የሚል ስጋት ነበረኝ። ስጋቶቼ ግን በጥሩ ሁኔታ በመጠናቀቁ ደስተኛ ነኝ። እንደኔ የብልጽግና ስርዓት ለኢትዮጵያ ካሉት የፖለቲካ ፓርቲዎች እያለቀስንም እያነባንም እየተገደልንም እየሞትንም እየተቃጠልንም አሁን ካለው ሌላ የፖለቲካ ፓርቲ አራማጅ ፖለቲከኞች የአብቹ የሰበሰባቸው የፖለቲካ ፓርቲዎች ለኢትዮጵያ የተሻለ ነው ብላችሁ ተስፋ ያደረጋችሁ የብልጽግና ደጋፊ ወይም ውታፍ ነቃዮች የተባልነው ማለት ነው። ወዳጄ፣ አንድ ሀገር ውስጥ ፖለቲካ ተቃዋሚ አለ፣ ፖለቲካ ደጋፊ አለ። ትናንትና አሉላ እነ ሀብታሙ አያሌ እነ ኤርሚያስ ለገሰ የኢህአዴግ ደጋፊ ነበሩ፣ ካድሬም ነበሩ። አሁን ደግሞ የመንግስት ተቃዋሚ ናቸው። በመንግስቱ ኃይለማርያም ከኢሰፓ ጋር ወደፊት ብሎ ሲፎክሩ ነበሩ። ኢሰፓን የሚቃወሙ ነበሩ። አሁን ደግሞ እኛ የአብቹ ደጋፊ ነን። በችግሩ በወያኔ ዘመን የነበረ ደጋፊ ጥቅም አግኝቶ ነው። ትጠቀማለህ፣ ገንዘብ ታገኛለህ፣ አየር ትኬት ነፃ ይሰጥሃል፣ ኢትዮጵያ ውስጥ መሬት ኮንዶሚኒየም ምናምን ይሰጣል። አብቹ ዞር ብሎ አይም። አብቹ አገር ፍቅር በገንዘብ አይደለም ነው የሚልህ። እኔ ደስ ይለኛል። እሱን ነው የምፈልገው። እኔ ሀገሬን ነው የምወደው። ለጥቅም ብዬ የትኛውን ቦታ ላይ አልቆምም። ሀገሬን ማስቀጠል ሀገሬ መቀጠል አለባት ብዬ አምናለሁ። So So ገዳ ቢሊሱማ እንኳን ደስ አላችሁ። I hope እንግዲህ ይሄ ብሔራዊ ምክክር የተባለው እውነተኛ ሀገር ፍቅር ያለው ሰዎች ቅሬታ ያላቸው በዚህ በብሔራዊ ምክክር ውስጥ ከወያኔ ጋርም ከኦነግ ጋርም ሌሎችም ጥያቄ ልጠይቅ ይቻላል። መስፍን ሀቲ ላስገባ ጥያቄ በመደወል ቪዲዮ ልኬልሻለሁ። ሀያት ሰይዳ ይኸው ልክ ያለው ቪዲዮ ገብተሽ ማውራት ትችያለሽ፣ ወይም ሜሴንጀር ላይ ደውይ፣ ወይም ስልክ ላይ እ ስለዚህ አብቹ በጥሩ ሁኔታ ፓርቲውን ጠቅላላ ጉባኤ አድርጎ በጥሩ አሁን እነ እየየዎች 5 ዓመት ብርቱካን ሚደቅሳ ህጋዊ ፍቃድ የሌለው ስርዓት ነው አገር የመራው ይላሉ። ወያኔን ለማፍረስ እኮ ብርቱካን ሚደቅሳን አላስፈቀደም አብይ አህመድ። መለስ ዜናዊ ደርግን ለመጣል ምርጫ ቦርድን አስፈቅደው አልጣለም። ብርቱካን ሚደቅሳ ራሱ የመጣችው አብይ አህመድ በመራው የውስጥ መፈንቅለ መንግስት ነው። ራሴ ቤት ሰርቼ ቤቴ ውስጥ ስልጣን የሚኖርብኝ ሰው ሊኖር ይችላል። ጉዳዩ የሽግግር መንግስት ጉዳይ ጊዜ ላይ ነው የነበር ነው። ሀገር እየተመራ ነው ያለው። ሀገር አልፈረሰችም። በሀሳብ ደረጃ በወረቀት ላይ ያልተስተካከሉ ህጎች ቢኖሩ አብይ አህመድ እኮ ስርዓቱን አፍርሶ አይደለም፣ የራሱን ፓርቲ ኢህአዴግን አስተሳሰቡን ነው አፍርሶ ድሮስ አራት ብሔሮች ብቻ የተሰበሰቡትን ህግ ጥሶ፣ ምክንያቱም ለውጥ ሲመጣ ተጽፎ ያሉ የማያሰሩትን ትቀዳቸዋለህ፣ የሚያሰሩትን ታስቀጥላለህ። የታገልከው እሱን ለማስተካከል ስለሆነ የታገለው እኮ የተሳሳተውን መንገዶች ሊስተካከል የማይችሉትን ነገሮች ህግ ጥሰ ለመቅደድ ነው። ህግ ጥሰ መጽሐፍ ልጠይቅ፣ አንተ ሀገር ወዳድ ነህ። ስለዚህ የህወሓት ብሔር መከፈላችንን አልገባኝም። አያት ምን የአንቺ ጥያቄ እስኪ ወደ ላይ ስለሚሄድ ቆይ እስኪ ጥሩ በትትና የተጠየቀ ጥያቄ ይመስለኛል እና እስኪ ልየው። እስኪ ስለዚህ ህወሓት በብሔር መከፋፈላችን ስለዚህ በህወሓት በብሔር መከፋፈላችን እኮ ብሔር እኮ ወያኔ አልፈጠረችም። ብሔር ብሔረሰቦች ወያኔ አልፈጠረችም። ቋንቋ፣ ባህል ወያኔ አልፈጠረችም። ወያኔ ያረገችው ይሄንን ብርቅዬ ባህላችንንና ማንነታችንን አንድ ላይ እንዳንኖር ጠላት አደረገችን እንጂ እሷ ኦሮሞን አልፈጠረችም። እሷ አማራን፣ ሱማሌን፣ አገውን፣ ቅማንትን፣ አፋርን፣ ሲዳማን አልፈጠረችም። እሷ የተፈጠረውን ህዝብ በጥላቻ ሰብካ ከፋፈለችን። ጥላቻ ለአንዱ የውሸት ታሪክ እንድንለያይ፣ አብረን እንዳንተማመን፣ ልዩነታችን ውበት ሆኖ አሁን ይሄ ልብስ ስንት color አለው? ስንት color አለው ይሄ ልብስ? ይሄ ልብስ ስንት color አለው? ይሄ አሁን እዚህ ላይ እንደዚህ ባይቀመጥ ይሄ ቢጫ ብቻ ቢሆን የዚህ ጃኬት ውበት ይኖረዋል? ይኖረዋል? ይሄ ቲሸርቴኒ ከውስጥ green ነው። ኮፍያዬኒ ኮፍያው ላይ የተሰራውን color እንደዚህ አይነት የተቀየጠ color ባይኖረው ይሄ አሁን የለበስኩት ያምራል። ይሄ ጫማ ላሳይሽ። ይሄ ጫማ አየሽው አይደለ? Color ኡ ነጭ ነው፣ ጥቁር ነው፣ ቀይ ነው። አየሽው? አርማ ምንድን ነው? ኮሎምቢያ ይላል። ኮሎምቢያ ጥርት ያለ ዕቃ ያለ መሆኑን ላሳያችሁ ነው። ይሄንን ውበታችንን፣ ይሄ የሚያምር color ኣችንን ለዚህ ለቀዩ color ለነጩ ቀዩ እኮ ድሮ ጠላት ነበረ ብሎ ሰብኮ ቀዩና ነጩ አብሮ እንዳይኖር ነው ያደረጉን እንጂ በወረቀት አይደለም አዲስ የፈጠሩን እኛ። ሀት ሰማሽ? ትክክለኛ መልስ ነው። ተመለሰልሽ? ወያኔ ያደረገችው ለዚህ ቀዩ አንተ የቀላው እኮ ይሄ ነጩ ድሮ አቁስሎህ ነው፣ አቁስሎ ነው እንጂ እንደዚህ ቀይ አትሆንም ነበረ ብለው አብሮ በውበት የተቀመጠውን color ለዚህ ለነጭ ውሸት ሰብከው ለቀዩ ጠላት አረጉና እንዲለያዩና ለብቻ ለብቻ ሆኖ ጠላት እንዲሆኑ አደረገች ወያኔ። ወያኔ እንደዛ ነው ያደረገችው እንጂ ወያኔ ኦሮሞን ፈጠረች፣ አማራን ፈጠረች፣ ወላይታን ፈጠረች አይደለም። ወያኔ በተፈጠሩ ህዝቦች ውስጥ ጠላት አድርጋ አብረን እንዳንኖር ነው። ለምንድን ነው ያንን ያደረገችው? Minority በብሔር የተደራጀና በብሔር ፖለቲካን የሚያቀነቅን ቡድን minority ስልጣን ላይ የሚቆየው majority ን በማጣላት ነው። ሁለት አሁን ወያኔ መለስ ዜናዊ ይናገር ነበር። ኦፒዲዮና ብአዴን ተስማምቶ አንድ ቋንቋ መናገር የጀመሩ ቀን የህወሓት ፖለቲካ ፓርቲ ያከትማል። ህወሓት በህይወት ለምልማ የምትቆየው በሁለቱ አንበሶች ወይም በሁለቱ ሰንጋዎች ጥል ነው። ምክንያቱም እሷ ፍየል ነች፣ ሳር ትነጫለች ከስር። ሰንጋዎቹ ሲጣሉ ፍየሏ ምንድን ነው የምታደርገው? ሰንጋው የጫረውን ሳር ንቅል አድርጋ ትበላለች። ህወሓት እንደዛ አይነት የፖለቲካ ስልት ነበር የተጠቀመችው። ከዛ ህወሓት ያከተመችው በምንድን ነው? የለማና የአብይ፣ የለማና የገዱ አንድ ላይ ቁጭ ብሎ 2 ቀን ባልሞላ እኛ በአንድ ጉድጓድ እኮ ነው የተቀበርነው፣ የውሸት ትርክትና ምናምን ብሎ ፕሮፓጋንዳውን አንድ ቀዳዶ ሲጥሉ ወያኔ ያለ ጥይት የተሸነፈችው በዚህ ነው። ይሄን ያውቃሉ ወያኔዎቹ። ለዚህ ነው ያኔ እሳትና ጭድ እንዴት አንድ ላይ ይቀመጣል? ምክንያቱም እሳትና ጭድ አድርገው እንደሰሩን ያውቁታል። እንደሰሩ እሳትና ጭድ፣ ይሄ ህዝብ እሳትና ጭድ ብለው ሲያስቀምጡ እሳትና ጭድ አድርገው አንድ ላይ አስቀምጠውናል። እሳትና ጭድ እንዴት አንድ ላይ ቁጭ አለ? መንደዳ ትቶ ነው ያለው አይደለም ጌታቸው ረዳ። እነሱ የሚኖሩት በእሳትና ጭድ ልዩነት ነው። እሳትና ጭድ ከተስማማ ምን ይሆናል? ውስጡ ያሉ አይጦች ይቃጠላሉ። ያንን ያውቃሉ ወያኔው ጠንቅቆ። አረ መስፍኔ ባንዲራ ጠላትህ ነው። የኢትዮጵያ ባንዲራ የኔ ጠላት አይደለም። የኢትዮጵያ ባንዲራ አሁን ለግለሰብ ለሆነ ቡድን የሚጠቀሙበት አንደኛዋ ባንዲራ አሁን እነ እስክንድር ነጋ እነ ሀብታሙ አያሌ ይሄ ፋኖ ለብሶ የሚጨፍረው የአንድ ፖለቲካ ፓርቲ አርማ ነው። እሱ አሁን ለኔ የኔ ትክክለኛ ባንዲራዬ አረንጓዴ፣ ቢጫ፣ ቀይ ባንዲራ ኮከብ ያለችበት ነው። ህጋዊ መንግስት ድሮ የተቃወምኩት እኮ ወያኔዎች ይህንን ባንዲራ ያደረጋችሁት ማታለያ ነው፣ fake ነው፣ fake ነው። አርማዋን የምትጠቀሙ fake ነው።
ብሔር ብሔረሰቦችን ልታታልሉበት እንጂ በብሔር ብሔረሰቦች እኩልነት አታምኑም። በተጻፈው ህገ መንግስት አትገዙም። Shelf ውስጥ አስቀምጣችሁ በህወሓት ህገ መንግስት ነው ኢትዮጵያን የምታስተዳድሩት። ይሄ ነበረ የኔ ትግል። ይሄ ነበረ የኔ ትግል። አሁን ደግሞ አረንጓዴ፣ ቢጫ፣ ቀይ ባንዲራ የሆነ ቡድን የኔ አርማ ነው ብሎ ይዟታል። ልሙጧ ባንዲራዋን በድሮ መንፈስ ብወዳትም እስክንድር ነጋ የራሱ አርማ ስላደረጋት እኔ የፋኖ አባልና የእስክንድር ነጋ ባላንደራስ አባል ስላልሆንኩኝ እሱ የኢትዮጵያን ህገ መንግስት አክብሮ የኢትዮጵያን ባንዲራ ማውለብለብና ኢትዮጵያዊ ፓርቲ እስከሚሆን ድረስ ያችን ልሙጥ ባንዲራ የእስክንድርና የፋኖ አባላቶች ባንዲራ ብዬ ነው ማምናት እኔ። እሷን የያዘ በሙሉ እሷን ሲይዝ የእስክንድር ነጋ ደጋፊ፣ ቤተ ክርስቲያን ውስጥም እሷን ከያዝክ እኔና ለእኔ ለመሰሉ ልክ ልሙጧን ባንዲራ ከያዝክ የእስክንድር ነጋ ደጋፊ፣ የነዘመነ ሰጤ የፋኖ አባላት ነህ። ኦርቶዶክስ ቦታ የሚያዝ፣ ሙስሊም ቦታ የሚያዝ፣ እሷን ከያዝክ እኔ ቶሎ የሚመጣብኝ እስክንድር ነጋ ነህ። ቶሎ የምትመጣልኝ የፋኖ አባል ነህ። ቶሎ የምትመጣልኝ ጸረ ኦሮሞ የሆነ ጠል የሆነ አስተሳሰብ ያላቸው አሉ። የነሱ ቡድን አባል ነህ ብዬ ነው የምወስደው። በአንዴ በዛ ነው የምወስደው። ትክክለኛ ኢትዮጵያዊ ብሔር ብሔረሰቦች በእኩልነት አብሮ እንዲኖሩ የምትፈልግ፣ ብሔሮች በቋንቋቸው፣ በባህላቸው፣ በማንነታቸው ኮርቶ በኢትዮጵያዊነት አንድ ላይ እንድንኖር ከፈለግ እቺ ኢትዮጵያ ባንዲራ በህግ እስከምትቀየር ድረስ በጉልበት እቀይራታለሁ ካልክ ጸረ ኢትዮጵያኖች ስለሆንክ ያቺ ባንዲራ የማንስማማባት ከሆነ በውይይቱ እስከ ተቀይራ ይሄ ነው የኢትዮጵያ ባንዲራ ተብሎ እስከሚለወጥ ድረስ ወደድክም ጠላህም እያቅለሸለሸም አገር ውስጥ ዜጋ ነኝ ብለህ ካለ፣ አገር ውስጥ የምትኖር ከሆነ ያችን ባንዲራ የማክበር የማስከበር ግዴታ አለብን። አገር አሁን እኔ የመንግስት ደጋፊ ስለሆንኩኝ አገሪቷ የምትጠቀመውን ባለ ኮከቧ ባንዲራ እሷ የሀገሬ ባንዲራ ናት ብዬ ነው የማከብረው። ምክንያቱም የመንግስት ደጋፊ ነኝ። ውጪ ሆነ ግን የፈለግከውን ባንዲራ ይዘህ የራስን አርማ የሆነ ነገር አድርገህ መንግስትን መቃወም ትችላለህ። ተቃዋሚ ስለሆንክ፣ ህገ መንግስቱን ለማፍረስ ስለምትፈልግ። Hello፣ አቤት። ደህና፣ እግዚአብሔር ይመስገን አለሁ። እሺ ስጥ። አዎ።
አዎ፣ እና መስፍን፣ እኔ ማለት የአንተን ፖለቲካ እደግፈዋለሁ፣ ማለት በኢትዮጵያ አንድነት አምናለሁ።
እሺ።
የሆነ ሁሉ ነገርን ሀሳብህን ይመቹኛል፣ ሀሳቦች ማለት ነው። ገብቶሃል?
እሺ።
ግን አንድ ነገር ቅር የሚለኝ ነገር አለ። አንተ ማለት ነው ቢያንስ ራስህንም ታዝበህ ከሆነ ሌላም ሰው ብሎ ከሆነ ብትቀርፈው ይሄ ነገር፣ የአንተ ሀሳብ ደጋፊዎች እያለን ግን የሆነ የምታራምደው ነገር አውቀህም ሳታውቅም አላውቅም፣ ግን ብዙ ጊዜ ሰዎች ጥፋት ሲያጠፉ ቢያንስ እዛ ከአማራ ክልል ከሚባለው አካባቢ የወጡ ሰዎች ከሆኑ አማራ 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 ምናምን ብለህ ነው የሆነ በስሜት ስለምትሆን አላውቅም ስትገልጽ ማለት ነው። እና personally ያንን ሰው ከሆነ ያንን ሰው ነው ጃልማሮ።
ኦዴ እሺ።
አማራ ክልልም አንድ ነገር ሲደረግ እነዛ trust ያላቸው ሰዎች አሉ፣ ስማቸው ይታወቃል አይደል? እነሱ ነው እንጂ አጠቃላይ አማራ የአማራ ዘረኞች ምናምን እንደዚህ አይባልም። አማራ አይወክላቸው። የአማራ ዘረኞች ሊወክላቸው የሚችለው አማራ ሲወክላቸው ነው። አማራ ሳይወክላቸው እንዴት አንተ የአማራ ህዝብ ስልጣን እንደሰጣቸው
ሶላ ሶሌ ነው፣ ሶሌ ሶሌ።
ችግር የለውም።
Okay። እኔንስ መከታተል ከጀመርክ ስንት ጊዜ ነው?
ኧረ ረጅም ጊዜ ነው።
እሺ ቆይ ቆይ፣ እሺ ጥሩ። አብዛኛው ጊዜ የኔ ፖለቲካ ማን ላይ ነበረ የሚያተኩረው የነበረው?
ቆይ ማ ላይ ነበር አትኩሬ ስለ ማን ፖለቲከኛ ነበረ ሳወራ የነበረው?
እኔ አንተን ስረዳ ዘረኞችን አትወድም።
No, ማንን ነበረ ስጠራ? No፣ አትዋሻ፣ ወደ ጎን አትሂድ። ስለ ማን ፖለቲከኞች ነበረ እየጠራው ስቃወም ነበር?
የኦሮሞ ፖለቲከኛንም አትምርም።
ያው no፣ አብዛኛው 90% እኔ የኦሮሞ ፖለቲከኛ ነበረ ስቃወም የኖርኩት።
ገባኝ። ግን
ቆይ ቆይ፣ አዳምጠኝ አዳምጠኝ አዳምጠኝ። ኦሮሞ ፖለቲከኛ ኦሮሞ ፖለቲከኛ ነበረ ስል የነበረው። አሁንም አማራ ፖለቲከኛ ዘረኛ ነው ያልኩት እንጂ አማራ ህዝብ ብዬ ያውቃለሁ እኔ? ብዬ አውቃለሁ ወይ? የህዝብ የአማራ ህዝብ ብዬ ተጣርቼ አውቃለሁ?
አታውቅም። ግን አንድ ነገር
No፣ ቆይ አዳምጠኝ። በኦሮሞ እዚህ ጊዜ ለምን ይሄንን አስተያየት፣ ቆይ አዳምጠኝ። ይሄንን አስተያየት ያኔ እነ ጀዋርን እነ በቀለን እነ መራራ ጉዲናን ኦሮሞ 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 እያልኩኝ አፌ ላይ ኦሮሞ እንደተገጠመ ነገር ስነሳም ኦሮሞ ስነሳም ኦሮሞ ስነሳም ኦሮሞ ስል ኦሮሞን ህዝብ ለምን እንዲህ ትላለህ መቼ ብለኸኝ ታውቃለህ? ይሄ መልስልኝ። ለምን ብለኸኝ ታውቃለህ ወይ ነው። ያኔ መቼ ብለኸኝ ታውቃለህ? አሁን እኔ የምናገረው አዎ እሺ አዎ እኔም ይጠይቁኛል እኮ እኔም ይጠይቁኛል። ኦሮሞም ወላይታም አፋርም ጉራጌም ህዝቡ እኩል ነው፣ ምስኪን ነው። ልክ ማንም ምስኪን ህዝብ የለም ኢትዮጵያ ውስጥ።
አማራ ብዬ ስለተነሳው
እኔ ደግሞ ኢትዮጵያዊ ብዬ ስለተነሳው እኔ ደግሞ ኢትዮጵያ ብዬ ስለተነሳው ስለ ኢትዮጵያኖች ሁሉም ነው የምናገረው። አዎ የአማራ ዘረኞች እያልኩ የአማራ በግልጽ ቋንቋ ነው የአማራ ዘረኞች እያልኩ ነው። ወዳጄ ድሮ ይኸውልህ እኔ ጽሁፌ ድሮም የኦሮሞ ዘረኞች እያልኩ ነበረ የምጽፈው በፊትም፣ አሁንም የአማራ ዘረኞች እያልኩ ነው የምጽፈው። ቆይ አስጨርሰኛ፣ ትንሽ አዳምጠኝ፣ ትንሽ አዳምጠኝ። በፊት የአማራ ነኝ ብሎ የወጣ ዘረኛ አልነበረም። እኔ ስታገል አማራ የለም የሚል ነበረ እኔ የማውቀው። ኦሮሞዎች ስታገል እኛ የብሔር ፖለቲካ እናካሄድም አማራ የሚባል የለም ነበር የሚሉ፣ ጎንደሬ ነን፣ ጎጃሜ ነን፣ ወሎዬ ነን ነበር የሚሉ በየመድረኩ ሲሄድ። ያኔ በብሔር እየታገለ የነበረው ኦሮሞ ብቻ ነው የነበረው። ኦሮሞ ዘረኞች ስታገላቸው ኦሮሞ ዘረኛ እያልኩ ነበር። አሁን ደግሞ የአማራ ብሔርተኛ የአማራ ዘረኞች ለብቻ ወጥቶ አማራን እንዲህ አማራ እንዲህ አማራ እንዲህ እያሉ የሚታገሉ ፖለቲከኞች ወጥተዋል። ስለዚህ የአማራ ዘረኞች ነው የምላቸው፣ ምክንያቱም ከአማራ ሕዝብ ውስጥ ስለወጡ። እሺ አዎ ምንድን ነው ብዬ የጻፍኩት? ያው ጽሁፍ አዎ ይኸውልህ እዚህ ላይ ጽፌያለሁ። ይኸው አለ እኮ ያልኩት እኮ አለ። ይኸውልህ ወዳጄ ምንም መናደድ የለብህም። የኦሮሞም እንደዛው ይናደዱብኝ ነበር። ጊዜው ሲያልቅ ኢትዮጵያዊ ሆነዋል። አንተም ተናደህ ተናደህ ትተዋለህ። አዳምጠኝ አዳምጠኝ። አላርምም። ትክክለኛ መስመር ላይ ነው ያለው። ይኸውልህ ምንድን ነው ያልኩት? ምንድን ነው? አዳምጠኛ። የጻፍኩትን ይኸው ኦርቶዶክስ የግል ንብረት የሚመስላቸው ቁማርተኞች ነው ያልኩት። ይሄ ምንድን ነው?
ከታች ያለው ሰውዬ ሰው የሚጠቅስ ማለት ነው። ቁማርተኞች። እኔ የሚገርመኝ ኦርቶዶክስና ኢትዮጵያዊ አማራ ህዝብ ብቻ ነው የሚመስላቸው። ለማን ነው እንደዛ አይነት ሀሳብ ለሚያቀነቅኑ ሰዎች ማለት ነው። ግልጽ እኮ ነው። ህዝቡ አይደለም ይሄንን ያለው። ህዝቡን እንወክላለን ብለው በራሳቸው ውክልና ይዞ የወጡ፣ ልክ ኦርቶዶክስ የሆነ ነገር ከሆነች ኦርቶዶክስ የአማራ ንብረት የሚመስላቸው የአማራ ዘረኞች አሉ። ኢትዮጵያ ማለት እዚህ ውስጥ እኮ የአማራ ህዝብ የሚል የለም እኮ። አዎ፣ ሰውየው የአማራ ተወላጅ ስለሆነ ልክ ትናንትና የኦሮሞ ተወላጆችን ኦሮሞ እያልኩ እነ ጀዋርን ስለምጠራ፣ እነ በቀለን ኦሮሞ ብዬ ስጠራ ከኦሮሞ ማህበረሰቦች ወጣን ስለሚሉ ነው። አዎ፣ ኤርሚያስ ለገሰ እኔ እናቴ አማራ ነች፣ እኔ ወደ አማራ ነው ማደላው ስላለ ነው።
ብቻ እኔ መስፍን እወድሃለሁ፣ አከብርሃለሁ።
እኔ ይኸውልህ ወዳጄ፣ ይኸውልህ ልትወደኝ የሚገባ ከእውነት ጋር እንጂ ለኦሮሞ ሲሆን አጨብጭበህልኝ አማራ ዘረኛ ስነካ አኩርፈኝ እንዴት ይሆናል ወዳጄ? እኔ ይኸውልህ ድሮ የኦሮሞ ፖለቲከኛን ከምቃወመው tone አንድ ነገር አልጨመርኩም፣ አንድ ነገር አልቀነስኩም። በፊት አዳምጠ፣ አዲስ የሆነብህ ለምን መሰለ? አዲስ የሆነብህ ይኸውልህ 5 ዓመት እኔ የተቃወምኩት የኦሮሞ ዘረኞችን ነው። 5 ዓመት የኦሮሞ ፖለቲከኛን ነበረ ስታገል ነው። ህዝቡ ምን አረገ ብያለሁ እኔ። ህዝቡን መቼ ተናገር? ህዝቡን ወከልን፣ አዳምጠኝ። ህዝቡን እንወክላለን ብለው ህዝቡን የሚያስገድሉትን ነው እየታገልኩ ያለሁት እኔ። እንዴ ህዝቡንማ መቼ ማን ተናገረ? ህዝቡን ጀዋርን መናገር ማለት ኦሮሞ መናገር ነበረ የዛ ጊዜ። ወዳጆቼ እዚህ ላይ ይሄ ልጅ ያነሳው ጥያቄ ብዙዎቹ ታነሳላችሁ። 5 ዓመት 6 ዓመት ጀግና መስፍን ፈይሳ ስትሉኝ እነ በቀለን እነ ጀዋርን የኦሮሞ ፖለቲከኞችን እንደዛ ስብዕና ነክቼ ስናገር ስጽፍ like share ስታረጉ ኦሮሞን የሰደብኩላችሁ መስሏችሁ ነበረ ማለት ነው። አሁንም እኔ የአማራ ዘረኛ ስል ህዝቡ እነዚህን ዘረኞች ወክሎ ተሳደብልን፣ ታገልልን፣ ተናገርልን አላሉ። ኦርቶዶክስ ውስጥ ያሉት 50 ሚሊዮን ኦርቶዶክሷን ተወክለ ስለ ኦርቶዶክስነቴ ተናገርልን አላሉትም። ስለ ኦርቶዶክስነቴ ተናገርልኝ ያለው ኦርቶዶክሳዊ የለም። አሁን ማህበረ ምናምን ብሎ ሲያቋቁሙ ማን መረጣቸው? የሆነ ፖለቲካ interest ያላቸው፣ ለቤተ ክርስቲያን ጠበቃ ሊሆኑ የፈለጉ፣ በዛ ውስጥ የራሳቸውን የፖለቲካ issue ለማራመድ ሲፈልጉ ቤተ ክርስቲያንን ካባ መስቀልና ጥምጣም አድርጎ ሊመቱ የፈለጉትን ኦርቶዶክስ ምሽግ ስላደረጉ ነው። 50 ሚሊዮን ህዝብ ተሰብስቦ ኦርቶዶክስ አማኝ ማንኛውን የቤተ ክርስቲያን ተቆርቋሪ አድርጎ መቼ መረጠ? ዘመድኩንን የመረጠ ኦርቶዶክስ አለ? መስቀል አድርጎ ጽዋ ቤተ ክርስቲያን ምናምን ብሎ የሚጮሁትን ኦርቶዶክሳን መርጧቸዋል? ቤተ ክርስቲያንን ፊት ለፊት አድርገን ከጀርባ የእኛን ፖለቲካ ማራመድ እንችላለን የሚሉ የፖለቲካ ቁማርተኞች ናቸው። እነዚህን ኦርቶዶክስ ምዕመናንም አልወከላቸውም፣ አማራ ህዝብም አልወከላቸውም። ግለሰቦች ግን የሆነ ህዝብን ስም እየጠሩ የሆነ ሃይማኖትን ስም እየጠሩ የራሳቸውን ego ለማስተላለፍ ስለሚፈልጉ ብቻ ነው። ትናንትና የኦሮሞ ፖለቲከኞች ስቃወም ኦሮሞን ህዝብ አይደለም። ያኔ ተሳስተሃል፣ የኦሮሞ ህዝብን የጠላህ ሰው ነህ። ዛሬ የአማራ ዘረኞች ስቃወም ያንተከተከ ትናንት እነ ጀዋርን ስናገር ኦሮሞን ስለምትጠላ ነበር። ዛሬ ግን የአማራ ፖለቲከኛን የአማራ ዘረኛ እያልኩ ነው የምጽፈው። አማራ ህዝብ አላልኩም እኔ። ትናንት የኦሮሞን ህዝብ የኦሮሞ ፖለቲከኞች ስናገር ኦሮሞ ጠል ስለነበርክ ነው ጨብጨብ ጨብጨብ እያረክ ስታጨበጭብልኝ ነበር። ዛሬ ግን በዛው tone በዛው ንግግር አማራ ፖለቲከኛ የተፈጠረው ገና አንድ አመቱ ነው። አልነበረም። አማራ ነኝ ብሎ የሚናገር ሰውም አልነበረም። እኔ ጎንደሬ ነኝ፣ እኔ ጎጃሜ ነኝ የሚል ነበረ። ከኔ በላይ እነ ሀራ ሀራ የሚባሉ ፓልቶክ ላይ እብድ ሆነው አማራ አማራ ሲሉ የነበረው ከኔ በላይ አማራ ነኝ ብሎ ዛሬ ግንባር ቀደም ፖለቲከኛ ሆኖ የሚያጨበጭበው ነበረ። አማራ በብሔር አይደራጅም ወርዶ ሲል የነበረው እኔ አይደለሁም፣ እኔ አልነበርኩም። ራሱ አማራ ወርዶ ከደረጃ ወርዶ ከኢትዮጵያዊነት ወርዶ መንደር ውስጥ አይገኝም ሲል የነበረው ራሱ አማራው ነው። ዛሬ መንደር ውስጥ ወርዶ የመጣ አማራ ስታይ እሱ ደግሞ የሆነ ጠላት አድርጎ ፈርጆ የመጣ ህዝብ አለው። ልክ የኦሮሞ ዘረኞች አማራ ህዝብ ብሎ ነው ፈርጆ የመጡት እንደ ጠላት። የአማራ ፖለቲከኛ የአማራ እንትን እንደዚህ ተስፋፍቶ እንዲያድርጎን ብሎ የኦሮሞን ህዝብ በዛ ጠል ሲሰብኩ ነው የነበር። አሁን ደግሞ የአማራ ዘረኛ ጠላት መፍጠር ነበረባቸው። ጠላትን ማንን ነው የፈረጁት? ኦሮሞን ነው የፈረጁት። ኦሮሞ አራጅ ነው፣ ኦሮሞ ሰቃይ ነው፣ ኦሮሞ እንዲያርጊ ነው፣ ኦሮሞ እንዲያርጊ ብሎ ነው ትውልድ እየሰበኩ ያሉት። ይሄንን ልክ አይደላችሁም እያልኩ ያለሁት አማራን ህዝብ ሳይሆን አማራ ሳይወክላቸው ተወከልን የሚሉ፣ ቤተ ክርስቲያን ሳትወክላቸው የቤተ ክርስቲያን ጠበቃ የሆኑ። ማን ወከላቸው? ቤተ ክርስቲያን 50 ሚሊዮን ኦርቶዶክሳን ጳጳሶች እንኳን ሲሾሙ ሾመን እናውቃለን እኛ። ውክልና በየሰፈራችን የጠቅላይ ጉባኤ አባል ሁኑ ብለን ኦርቶዶክስ ምርጫ አድርጋ ታውቃለች? የሚዋደዱና የሚፋለጉ ሰዎች ናቸው እዛው ተመራርጠው ራሳቸው የሚሄዱት። እነሱ ደግሞ ከፖለቲካ ነፃ ሆነው አይደለም። አሁን ፖለቲከኛ ሆናለች ቤተ ክርስቲያኗ። አንድ ቡድን ደግሞ ቤተ ክርስቲያኗን የፖለቲካ ማስፈጸሚያ ምሽግ አድርጓታል። ድሮ ወያኔ ነበረ ምሽግ አድርጎ ሲጠቀምባት የነበረው። ፈላጭ ቆራጭ የነበረችው ቤተ ክርስቲያኗ ለወያኔ ነበር። ይሄን ደግሞ የአማራ ቄሶች፣ የአማራ ፖለቲከኞች ተቃውሞ ሲኖዶሱን ፈንክተው እዚህ ውጪ ሲኖር ነበረ። የአማራ ቄስ በሙሉ ውጪ ሲኖር ነበረ። ያንን ለምንድን ነው ያደረጋችሁ? በፖለቲካ ተገፋን፣ የሆነ የፖለቲካ በላይ ቤተ ክርስቲያን ውስጥ አለ ብላችሁ አይደለ? የአማራ ቄስ ጳጳስ፣ የአማራ ቄስ አኩርፎ ጥሎ ወጥቶ ውጪ ሲኖር የነበረው። አሁን ደግሞ ወያኔዎቹ ተመቶ ሲሄዱ የአማራ ቄስና የአማራ ጳጳስ የኦርቶዶክስን ለአንድ ብሔር የፖለቲካ የበላይ እየተጫወቱ ነው። ህዝቡ ነው የመረጣቸው አይደለም። ሰዎቹ ስጋ ለባሽ ስለሆኑ ስጋ ስለሚያሸንፋቸው፣ ይህን ደግሞ እኛ እናውቃለን፣ እንታገላቸዋለን። ይህንን እንታገላቸዋለን። ይህንን አማራ ህዝብ ነው ያደረገ። በምንም ተአምር አላረገም። ትናንት ኦሮሞ ህዝብ ሰው ሲገደል ኦሮሞ አልወከላቸውም። ትናንት የኦሮሞ ፖለቲከኞች ወጮች ሲንጫጩ ኦሮሞ ህዝብ አልወከላቸውም። እነሱ ነን ልክ እንደ ወያኔዎቹ እኛንና ትግራይን አትለዩም እንደሚሉ ኦሮሞዎች እኛንና ኦሮሞን አትለዩም ይላሉ። አማራዎቹም እኛንና አማራን አትለዩም የሚሉት አክቲቪስቶቹና ፖለቲከኞቹ ናቸው። እኔ አንድም ቀን ግን ህዝብ ነው ብዬ ጠርቼ አላውቅም። ከዛ ውስጥ የወጡ ህዝቦች እያልኩ ነው። እየሰማችሁ ነው? እየሰማችሁ ነው? እሰማለሁ፣ እሰማለሁ አይደል? በደንብ እየሰማችሁ ነው አይደል? እየሰማችሁ ነው አይደል? ቫይበር ላይ የምትደውለው ሰውዬ አላነሳም። በሱ በቫይበር ሜሴንጀር ላይ ደውል ከፈለግ ሜሴንጀር ላይ ደውል። የሆነ ሰው ደውሎ አልመለስለት። So ትናንትና በምናገረው የኦሮሞ ፖለቲከኛን በምናገለው tone ነው የአማራ ዘረኛን እየታገልኩ ያለው። ትናንት እነ ቄስ በላይ ኦርቶዶክስ ነበሩ፣ ኦሮሞዎች ናቸው። ታግያቸዋለሁ። እስኪ ላሰማችሁ። ይሄ መቼ ነው? ይሄንን ይህንን ሀሳብ የታገልኩት? ቆይ ላሰማችሁ። ይህንን ሀሳብ መቼ ነው እኔ የታገልኩት? ይሄ ቪዲዮ ከዛሬ 5 ዓመት በፊት ነበር። ይሄ ቪዲዮ ስሙት። ያኔ እዚህ ጋር ስታጨበጭብ የነበርከው nickname ህን ይኸው እዚህ ውስጥ የቆየው አዳምጥ፣ አዳምጥ። ይሄ የዛሬ 5 ዓመት ነው ስለ ኦርቶዶክስ ያወራሁት። ያኔ ቆይ መዝሙሩ ይቅር። ቆይ ቆይ ድምፁ አይሰማም እንጂ ይሄንን ድምፁ አልተሰማም። ብርሃኔ እንዴት ነሽ? ይሄንን አባ አረጋዊ ያኔ ኦርቶዶክስ ውስጥ እነ ቄስ በላይ እነ ጀዋር ኦርቶዶክስን ሊጠቀሙበት በፈለጉ ጊዜ ግንባር ቀደም የኦሮሞ ቄሶችን አምጥቼ ሀሳቡን ስቃወም አልነበርኩም? ቤተ ክርስቲያኗን ለፖለቲካ ፍጆታ አትጠቀሙበት እያል ዛሬ የአማራ ዘረኞች ኦርቶዶክስ ቤተ ክርስቲያንን የፖለቲካ ዋሻ እያደረጉ እያየው አማራ ማን ወክሏቸው? ኦርቶዶክስ የአማራ ንብረት ናት። 50 ሚሊዮን ህዝብ ያላት ቤተ ክርስቲያን ማን ወክሏቸው ነው እኛ የጽዋ ማህበር እንዲህ ብለን መግለጫ የሚያወጡብን? እሱ አብይን ሊቃወም ይችላል። እኔ አብይን ልደግፍ እችላለሁ። ፖለቲካ አስተሳሰቡ መቃወም ካለበት ከቤተ ክርስቲያን ውጪ፣ ቤተ ክርስቲያን ጉዳይ መጠየቅ ካለበት ጳጳስ አለ። በአቡነ ማትያስ ነው የሚመራው። አቡነ ማትያስ ወንበር ላይ ያለ አቡነ ማትያስን ቦታ ቀምተው እኛ የቤተ ክርስቲያን ተቆርቋሪ ነን የሚሉ ማን መረጣቸው ነው? ጳጳሱ በወንበሩ ላይ ቁጭ ብሎ ትናንት አኩርፎ የበቁ አባቶች አገራቸው ላይ መሞት ሲገባቸው ለስጋቸው አገር ከድተው ውጪ ቁጭ ብለው የኢትዮጵያ አማራ ሲኖዶስና የትግራይ ሲኖዶስ አልነበረም እንዴ? ኢትዮጵያ ውስጥ ውጪ ያለው የአማራ ሲኖዶስ ነው። ኢትዮጵያ ስትመራ የነበረው በትግራይ ሲኖዶስ ነበረ። ይሄ reality ነው የነበረው። አሁን የትግራይ ሲኖዶስ ተመታ፣ የአማራው ሲኖዶስ ገባ። የተከፈለው አባቶች ገቡ። አሁን ለቤተ ክርስቲያኔ እሰዋለሁ የሚሉ ጳጳሶች ትናንትና ስጋቸው በልጠው አይደል እንደ ሀገር ጥለው ለሀገር መሞት ሲገባቸው መንጋውን ጥሎ የተሰደዱት ወደ ውጭ ለምን ንገሩን ትላላችሁ? አንድ ጳጳስ ከበቃው ሞትን አይፈራም። ሞትን ፈርቶ ከአገር የተሰደደ ጳጳስ የውጭ ሲኖዶስ ብሎ ከመንጋው ርቆ ውጭ እየኖረ የትግራይ ተወላጅ ጳጳሶች ቤተ ክርስቲያኗን በ monopoly በያዙበት ጊዜ ከእናንተ ጋር አንሆንም ብሎ የተገነጠለው ህዝብ ነው? ምዕመናን ነው? ምዕመናን ነው ወይ ኦርቶዶክስን ሁለት ቦታ የከፈለው? ጳጳሶቹ አይደለ ለራሳቸው ስጋዊ መንፈስ ብለው ቤተ ክርስቲያኗን ሁለት ቦታ ሰንጥቀው መንጋውን ከፍለው ለሁለት ቦታ ያደረጉት? መሀይምን ማዳመጥ እኮ ከመሀይም በታች ያስብላል። መስከረም እፍራታ መሀይም ቁጭ ብለሽ አዳምጠሽ ከሰደብሽው ፕሮፌሰርሽ ነው እሱ። መሀይምን ማዳመጥ ነውር ነው። እኔ መሀይም የሆነ ሰው ላዳምጠው እንኳን page ኡን block ነው የማደርገው በደቂቃ። እያረርክ መሀይም ትለኛለህ እንዴ? ያኔ ኦርቶዶክስ ሁለት ቦታ የተከፈለችው በምዕመናን ነው፣ በመንፈሳዊ አባቶች ስጋ ፍላጎት አይደለም የተለያዩ። Hello፣ እንዴ ለሰው አንስቻለሁ እንዴ?
ቆይ ቆይ እስኪ ቆይ አንዴ speaker ላድርግ እስኪ ቆይ አንዴ። ኧረ በስመ አብ። እምቢ አለኝ ወንድሜ። እስኪ ቆይ okay፣ መልሰህ ደውል። ወይ እስኪ አሁን ቀጥል። አሁን ይሰማል።
ያ ረጅም ሰዓት አንተ መልሰህ ደውለልኝ።
አዎ ደውዬልህ እኮ ረሳሁህ።
ይኸውልህ መስፍኔ፣ እኔ ብዙ ሀሳብን ከመጀመሪያ ዛሬ ሳይሆን ገና ፌስቡክ ትግል ሀ ብለህ ስትጀምር ጀምሮ በጣም የምከታተልህ በጣም የምወድህ የማከብርህ ሰው ነህ።
Thank you.
ነው ለሀቅ የምትኖር ሰው ነህ። አንዳንድ ነገሮች ላይ አሁን ለምሳሌ አሁን ከተናገርካቸው ሀሳቦች ትንሽዬ እርማት ቢጤ ስሰጥ ቤተክርስቲያንን ይከፋፍል የነበረው መንግስት ነው። እንኳን አይደለም በቤተክርስቲያን ብቻ ይቅርና በእስልምናም ገብቶ ብዙ አይነት ሴራ ሲጠነስስ የነበረው መንግስት ነበር፣ የወያኔ መንግስት። So በዛ ሁኔታ ላይ ደህንነት ቤተ ክህነት ውስጥ ቆሞ አባቶች ምን አይነት ስራ ሊሰሩ ይችሉ ነበር?
አባቶች መሞት ይችሉ ነበር።
ሚዲያ የለም።
ቆይ አዳምጠኝ። አባቶች አባቶች አዳምጠኝ።
መንገድ ከሞቱማ
አባቶች አዳምጠኝ።
መስፍኔ
አባቶች ያንን ነገር ተቃውሞ ስጋ አባቶች ማለት እኮ በስጋ ሞተዋል አይደለም?
ልክ ነው።
ትክክለኛ አባቶች እውነትን ተናግሮ ስርዓቱን ተጋፍጠው መሞት ይችሉ ነበረ እንደ ኤርትራው ጳጳስ።
ይኸውልህ ያንንም ለማድረግ እያንዳንዱ ስንዝር እያንዳንዱ እንቅስቃሴ በአንድ ቤት ውስጥ አፍነ ባለ
እውነት ተናግሮ የታሰረ ጳጳስ አለ ኢትዮጵያ ውስጥ?
ደህንነቶች
ቆይ ወዳጄ፣ እውነት ተናግሮ የታሰረ ጳጳስ አለ ኢትዮጵያ ውስጥ?
በምን አይነት መንገድ ይናገሩ ነው?
እንዴት አፋቸው በፕላስቲክ ተወሸቀ? ይኸውልህ እዚህ ጋር ነው እኔ ውሸትም አልወደው። ጳጳሶች የመጣውን ስርዓት no ብሎ መታሰር ይችሉ ነበር።
ስለተቃወሙ እኮ ነው ከሀገር እንዲወጡ።
ከሀገር የወጡት እኮ ራሳቸው ፈርተው ነዋ፣ ስጋ ስለሚለብሱ መንጋ ጥለው ከሀገር የተሰደዱ እኮ ከነፍሳቸው ስጋቸውን ስለመረጡ እኮ ነው።
በምን አይነት መንገድ እንደወጡ የምናውቀው ነገር አለ?
ይኸውልህ የኤርትራ ጳጳስ አገሩን ጥሎ መሸሽ ይችል ነበር፣ መክዳት ይችሉ ነበር አይደለም? ነገር ግን አገሬን ጥዬ አልሸሽም ብሎ ነው ታስሮ የሞቱት። ጳጳስ ማለት እንደዛ ነው። እውነተኛ ስጋዊ ነገርን የረሳ አባት አገሩን ጥሎ አይሸሽም። አቡነ ጴጥሮስ ለምን ቆሞ በአይን እያዩ ለምንድን ነው ጥይት የጠጡት? ስትበቃ እግዚአብሔር ደረጅ መጠን ስትደርስ እንደዛ ነው ውሳኔ ነው የምትወስነው። የእኛዎቹ አብዛኛው የፖለቲካ interest ያላቸው ጳጳሶች ናቸው የምልህ ለዚህ ነው። አልበቁም፣ ለስጋዊያቸውን አላሸነፉም። አሁንም ቤተ ክርስቲያን ውስጥ የምታየው ከእምነት በላይ ስለ ፖለቲካ ነው የሚያወሩት። ያኔ የወያኔ ደጋፊ የነበሩ የትግራይ ተወላጆች ቤተ ክርስቲያን ውስጥ ፈላጭ ቆራጭ ነበሩ አይደለም? አሁን ዛሬ ለስጋቸው ቦታው ስላልተመቻቸው ግማሹ ውጭ ከዱ፣ ግማሹ ወደ ትግራይ ሄዱ። ለእውነት ነው ወይ እነዚህ ጳጳሶች ያደረጉት? እውነት ለስጋ ለነፍሳቸው ነው ያንን
ነው ያለው። አሁን እኮ የብሔር ተዋጽኦ ያለበት ቤተ ክህነት ነው አለ ብዬ የማስበው እኔ።
እሱን ነው የምልህ። ይኸውልህ አሁን ቤተ ክርስቲያኗ ውስጥ አሁን ቤተ ክርስቲያን ውስጥ ያለው ችግር መንግስት ሳይሆን ቤተ ክርስቲያን ውስጥ ጣልቃ እያስገባ ያለው ፖለቲከኞች ቤተ ክርስቲያን ውስጥ ጣልቃ ገብተዋል። መንግስት ሳይሆን አሁን ድሮ ይሄንን በወያኔ ጊዜ እኔ አውቃለሁ። በአቡነ ጳውሎስ ጊዜ በጣም ቤተ ክርስቲያኗ ቅርብ ነበርኩ እኔ። እያንዳንዷ የአገረ ስብከቶቹ ኃላፊዎች፣ ጸሐፊዎች የጌታቸው አሰፋ እውቅና ሳይሰጥ የቤተ ክርስቲያን ጸሐፊ ሆኖ አይመደቡም ነበር። Approval ማግኘት አለባቸው። ተመድቦ የመድኃኔዓለም ሀገረ ስብከት ጸሐፊ ለመሆን ወይም ተክለ የልደታ ለመሆን ወይ የጊዮርጊስ ለመሆን ጌታቸው አሰፋ እነ በረከት ስምዖን ማጽደቅ ነበረባቸው። አሁን አብይ አህመድ እንደዛ ያደርጋል ወይ ነው?
ያ በአጠቃላይ ምን አለ መሰለ፣ እኔ ማለት ማንም አሁንም ያለው መንግስት ዝም ብሎ ቤተክርስቲያኗን ይተዋታል ብዬ አላስብም። በእኔ አስተሳሰብ።
ለምን?
ምክንያቱም ብዙ ህዝብ ቁጥር ያላት ነች። እንዳልከው አንተ እንዳልከው ፖለቲከኞች ገብተው ከሆነ ግዴታ የመንግስት ደህንነት ውስጧን ሊከታተል ይገባል።
አሁን እስኪ እውነት ለመናገር አሁን እውነት ለመናገር እስኪ እውነት እንናገር። እስኪ ለክር እውነት የምትናገር ሰው ከሆነ ሰሞኑን ስለ ቤተ ክርስቲያን የሚናገሩት 90% የማ ብሔር ተወላጆች ናቸው? እስኪ እውነት ለመናገር እሺ እ?
ይኸውልህ ልንገርህ አንድ
ወደ ጎን አትሂዳ። እኔ ይኸውልህ እንዲህ እንዲህ የምጥለመለም ሰው አልወድም። እውነቱን ይሄ ነው ይሄ አይደለም በልና ተናገር።
ይኸውልህ እንኳን አይደለም በቤተ ክርስቲያን ዙሪያ ሁሉም ማለት ነው ሁሉም እዛም እዛም ለቦች አንዴ ወደዛ ለመውሰድ፣ አንዴ ወደ ማራ ለመውሰድ፣ አንዴ ወደ ሆነ ቦታ ለመውሰድ ሁሉም ይታገላል። አሁን ይኸውልህ እኔ ልንገርህ፣ እኔ መሀል
አይደለም፣ አሁን እኔ ጠየቁልህን ጠይቅ፣ መልስ መልስልኝ ወዳጄ። ይኸውልህ ያው አዳምጠኝ።
ጽንፈኞች የቤተ ክርስቲያኗን የግል ለማድረግ እኛንን ቤተክርስቲያንን እዚህ ደረጃ ያደረስነው። ቤተክርስቲያን የአማራ ብቻ ወይ የትግሬ ብቻ ወይ የኦሮሞ ብቻ ልትሆን ማንኛውም ያመነ ሁሉ ቤተክርስቲያኗን ትክክለኛ መንገድ የምትሰብክ፣ የእግዚአብሔርን መንገድ የምታሳይ ነች ያለ ሁሉ ሊከተላት የሚገባን ወይ አማራ ብቻ ወይ ኦሮሞ ብቻ ወይ ትግሬ።
አትችልም። ብሔርስ ለምን ሊጠራ ይገባል ቤተ ክርስቲያን ውስጥ?
አይጠራም፣ ሊጠራ አይገባም። ልነግርህ ነው። እኔ አሁን በአሁን ሰዓት ደረጃ በአሁኑ ደረጃ የደረሱበት ውሳኔ በክርስትና ሳይሆን እኔ መሀል ከተማ ላይ የተወለድኩ የኦሮሞ ብሔር ተወላጅ ነኝ። ቤተሰቦቼ ሲመዘዙ ኦሮሞዎች ናቸው። ገብተዋል። ግን እኔ አዲስ አበባ ስለተወለድኩ ዲቃላ፣ የሴተኛ አዳሪ ልጆች ምናምን እየተባልን ነው ያለን። ማአት እንደኔ ማአት ኦሮሞ ልጆች የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የብልጽግናን መልካም ነገርን አስበን፣ ሁሉንም የመቻቻልን ብሔሮችን እኩልነት አስበን የአንዱን በአንዱ የአንዱን በአንዱ እያስታረቅን ስንደግፍ ኖረን ዛሬ ላይ ግን እኛ አንድ ላይ እንሁን ባልን እኛም መሰደብ ጀምረናል። ስለዚህ እኛም ራሳችንን ችለን እንቆማለን። የማንንም ብሔር ሳንደግፍ እንደ ኢትዮጵያዊ ወይ ደግሞ እንደ አዲስ አበቤ እንቆማለን የሚል ሀሳብ ይዘን እየተደራጀን ነው። ምን ትለናል? ምን ትመክረናል?
እኔ ኢትዮጵያዊነት ግንባር ቀደም አገር መሆን አለበት እላለሁ። ሰዎች ግን ባህልና ቋንቋቸውን ማንነታቸውን እንዲረሱ ደግሞ አላበረታታም። የሆነ ማህበረሰብ ባህል አለው፣ ቋንቋ አለው፣ ማንነት አለው። አገር ደግሞ ዜግነት ነው።
ለምሳሌ ይኸውልህ፣ ለምሳሌ መስፍን
አዲስ አበባ እኮ ራሱ የሆነ culture አለው እኮ። ይኸውልህ አዲስ አበባ የአዲስ አበባ ህዝብ ራሱን የቻለ culture አለው እኮ። ብርስ culture አለው። አሁን አዲስ አበባ ብለህ ሰው ብትጠራ፣ አዲስ አበባ ብለህ ሰው ብትጠራ ጃልሜዳ ላይ እኮ መስቀል ጊዜ ማየት ትችላለህ። የአዲስ አበባ ህዝብ ግማሹ የመስቀል የጥምቀት ጊዜ ጃልሜዳ ላይ ማየት ትችላለህ። ግማሹ በጉራግኛ ይዘፍናል፣ ግማሹ በኦሮምኛ ይዘፍናል፣ ግማሹ በአማርኛ ይዘፍናል፣ ግማሹ በትግረኛ፣ ግማሹ ወላይተኛ። ሰዎች የቤተሰባቸውን background አይክዱም።
ያንን የሚዘፍኑት ሰዎች እንዳለ የክፍለ ሀገር ልጆች ናቸው። አዲስ አበባ ልትል የምችለው አዲስ አበባ ተወልዶ ያደገ ግን ሌላ አይነት ብሔር፣ ለምሳሌ የአብዛኞቹ ክልል ህገ መንግስት የአዲስ አበባ ልጆች አያውቃቸውም። በህገ መንግስቱ አያውቃቸውም። መጤ ስራ ማግኘት አንችልም።
መቀጠር አንችልም፣ ቤት መስራት አንችልም፣ መሬት ማግኘት አንችልም፣ ምንም ነገር ማድረግ አንችልም። ክፍለ ሀገር ላይ ሄደን so አዲስ አበባ መጥቶ የክፍለ ሀገር ሰው መብቴ ነው ፊንፊኔ የኔ ነው ሲለኝ ምንድን ነው ይህንን የምትለው? Like አሁን እኔ ከዛ ክፍለ ሀገር ወይ ወለጋ ወይ አሩሲ ወይ ባህር ዳር ወይ ጎንደር ሄጄ መብት ከሌለኝ፣ መሬት ማግኘት ካልቻልኩ፣ መስራት ካልቻልኩ፣
ቆይ አንዴ እማ መጣሁ። እሺ ጨረስኩ። ስለተጠራው መልካም ጊዜ መልካም ቆይታ። በዚህ ነው ዋናው መቋጫዬ። ብልጽግና ውታፍ ነቃዮች እንኳን ደስ አላችሁ። በሚቀጥለው የብልጽግና ራሱን አስተካክሎ አገር አረጋግቶ የሚቀጥለው ዓመታዊ ጉባኤውን በጥሩ ሁኔታ እንደሚያደርግ ተስፋ እናደርጋለን። እየዮች ዛሬ ጥሩ የለቅሶ ቀን እንዲሆንላችሁ እመኛለሁ። በዚሁ ጨርሳለሁ።